ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ ከኤምቲቪ ሚዲያ ወደ እናንተ የሚደርሰው የዜና ሰዓታችን ላይ እንገኛለን። በቅድሚያ አርዕስተ ዜና። ብፁዕ ቅዱስ አቡነ መርቆሪዎስ ለቤተ ክርስቲያንና ለሀገራቸው ሰፊ መንፈሳዊ አገልግሎት አበርክተዋል ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ንጹሐን በእሳት ተቃጥለው እንዲሞቱ ሲያደርጉ በታዩ አካላት ላይ እርምጃ እንደሚወስዱ መንግስት ገለጸ። የአማራ ሕዝብ እንዲሳደድ ምክንያት እየሆነ ያለውን ህገ መንግስት የብልጽግና ፓርቲ ጠቅላላ ጉባኤ ሊወያይበት እንደሚገባ የወልዲያ ከተማ ነዋሪዎች ጠየቁ። በጣርማበር ወረዳ የአሸባሪ ህወሓት ጥሎት የሄደው የሞርታር ፊውዝ ሲነካኩ የነበሩ ሁለት ህጻናት ህይወት አለፈ። ከውጭ በሱዳን ዳርፉር በተቀሰቀሰ ግጭት በትንሹ 19 ሰዎች ተገድለዋል ተባለ። ፑቲን ከመካከለኛው ምስራቅ የሚመጡ ለሩሲያ መዋጋት ይችላሉ ማለታቸው ተሰማ። የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ በዝርዝር ወደ ያዝናቸው ዜናዎች አልፈናል። ብፁዕ ወቅዱስ አቡነ መርቆሬዎስ ለቤተ ክርስቲያንና ለሀገራቸው ሰፊ መንፈሳዊ አገልግሎት አበርክተዋል ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰጠቻቸውን ኃላፊነት በሚገባ መወጣታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናግረዋል። ለአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ የአስክሬን ሽኝትና የጸሎት መርሃ ግብር በመስቀል አደባባይ እየተደረገ ሲሆን፣ ብፁዕ ወቅዱስ አቡነ መርቆሬዎስ በሕይወት ዘመናቸው ለቤተ ክርስቲያንና ለሀገራቸው ሰፊ መንፈሳዊ አገልግሎት ማበርከታቸውን ብፁዕ ወቅዱስ አቡነ ማትያስ ብፁዕ ወቅዱስ አቡነ መርቆሬዎስ የአስክሬን ሽኝት ላይ ባስተላለፉት መልእክት ገልጸዋል። የስጋና ነፍስ መለያየት ሞት አይደለም፣ እረፍት ነው ያሉት ፓትርያርኩ ሞት ብለን የምንለው ከእግዚአብሔር መለየትን ነው ሲሉም አብራርተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ የመከራ ዓለም መጀመሪያም መጨረሻም ወደሌለው ዘላለማዊ ዓለም ተሻግረዋል ብለዋል። ብፁዕ ወቅዱስ አቡነ ማትያስ በመልእክታቸው በረከታቸውና ረድኤታቸው ይደርብን ያሉት ፓትርያርኩ ሀዘኑ የተካፈሉትን ሁሉም የሃይማኖት አባቶችም አመስግነዋል። መገዳደሉ በቃችሁ እንዲለን፣ ሰላሙን እንዲሰጠን ሁሉም የእምነት ተቋማት በርትተን መስራትና መጸለይ ያለብን ሲሉም አሳስበዋል። ንጹሐንን በእሳት ተቃጥለው እንዲሞቱ ሲያደርጉ በታዩ አካላት ላይ እርምጃ እንደሚወስድ መንግስት ገለጸ። እጅግ አሰቃቂውን ድርጊት የሚያሳይ ተንቀሳቃሽ ምስል በማህበረሰብ ትስስር ገጾች ሲዘዋወር እንደነበር ይታወቃል። የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዴ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት መፈጸሙን አንስቷል። የንጹሐን ዜጎችን ሕልውና አደጋ ላይ የሚጥል አካላትን ከዚህ በኋላ እንደማይታገስ መንግስት አስጠንቅቋል። መንግስት ማስጠንቀቂያውን የሰጠው ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዴ ቀበሌ የተፈጸመውን እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊትን ተከትሎ ነው። መንግስት በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዴ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ እንደሚወስድ ገልጿል። በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወሩ በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ መታየቱን በመግለጫው ተመላክቷል። ይህ ድርጊት ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠ እጅግ አሰቃቂ ወንጀል ነው ያለው አገልግሎቱ የእኩይ ድርጊት መጠፋፋትን ያፈጠነ ካልሆነ በቀር ሰላምን ሆነ ፍትህን እውን ሊያደርግ እንደማይችል አስገንዝቧል። ድርጊቱ ሊኮነንና ሊወገዝ እንደሚገባና መነሻቸውም ሆነ ማንነታቸው ምንም ይሁን ምን መንግስት ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ እንደሚወስድ ተገልጿል። በቤንሻንጉል ጉሙዝ ክልል ከተለያዩ አካባቢዎች የሚታየውን ህገ ወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ እንደሚገኝም ተጠቁሟል። በመተከል ዞን ቡለን ወረዳ ከጳጉሜ 1 ቀን 2012 ዓ.ም ጀምሮ ለተከታታይ ቀናት በተፈጸመ ጥቃቶች ከ160 በላይ ሰዎች በአሰቃቂ ሁኔታም ተገድለዋል። የአማራ ሕዝብ እንዲሰደድ ምክንያት እየሆነ ያለውን ህገ መንግስት የብልጽግና ፓርቲ ጠቅላላ ጉባኤ ሊወያይበት እንደሚገባ የወልዲያ ከተማ ነዋሪዎች ጠየቁ። የብልጽግና ፓርቲ ጠቅላላ ጉባኤ ላይ ሊነሱ በሚገቡ ጉዳዮች ላይ የወልዲያ ከተማ ነዋሪዎች አስተያየታቸውን ሰጥተዋል። እንደ ሀገር አሁን የገጠመው ውስጣዊ ችግር መሰረቱ ህገ መንግስቱ በመሆኑ ህዝብ መክሮበት የሚሻሻልበትን መንገድ ለመፍጠር ብልጽግና ፓርቲ በጠቅላላ ጉባኤው ሊመክርበት ይገባል ብለዋል። ነዋሪዎቹ አማራ በማንነቱ ምክንያት በሀገሩ የሚፈናቀልበትና የሚሳደድበት ሁኔታ እንዲያበቃ ጉባኤው መክሮ መፍትሄ ያስቀምጣል የሚል ተስፋ እንዳላቸው ገልጸዋል። በተጨማሪም የወሰንና ማንነት ጉዳዮች እልባት እንዲያገኙ በጉባኤው ትኩረት ሊሰጥ ይገባልም ብለዋል። ነዋሪዎቹ ራሳቸውን በነጻ አውጭ ስም አደራጅተው ሀገር እየበጠበጡ ያሉ ኃይሎች በተለይም አሸባሪው የትግራይ ወራሪ ቡድንና ተላላኪው ኦነግ ሸኔ በጉባኤው መፍትሄ ሊቀመጥለት ይገባል ነው ያሉት። የወጣቶች የስራ ዕድል ፈጠራም የጉባኤው አጀንዳ ሊሆን እንደሚገባ አስረድተዋል። በጣርማበር ወረዳ የአሸባሪ ህወሓት ጥሎት የሄደው የሞርታር ፊውዝ ሲነካኩ የነበሩ ሁለት ህጻናት ህይወታቸው አለፈ። በሰሜን ሸዋ ዞን ጣርማበር ወረዳ ተቀጣጣይ ነገር መንገድ ላይ አግኝተው ሲቀጠቅጡ የነበሩ ሁለት ህጻናት ህይወታቸው አልፏል።
የሰሜን ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጉዳይ ክፍል ኃላፊ ኮማንደር ተስፋዬ ግዛቸው እንደገለጹት አሸባሪ ህወሓት አካባቢውን በወረረበት ወቅት ጥሎት የሄደውን የሞርታር ፊውዝ ሲነካኩ በመፈንዳቱ በቦታው ከነበሩት አምስት ህጻናት ውስጥ የሁለቱ ህይወት ወዲያውኑ አልፏል። ፍንዳታው ቀሪ ሶስት ህጻናት ላይ ከፍተኛ ጉዳት ማድረሱንም ኮማንደር ተስፋዬ ተናግረዋል። ትላንት ጉዳት የደረሰባቸው ህጻናቱ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሕክምና ላይ እንደሚገኙም ጠቁመዋል። የነዳጅ ዋጋ ማስተካከያና የታለመ ድጎማ አፈጻጸም መመሪያን ተግባራዊ ለማድረግ የአሰራር መመሪያ ጥናት እየተዘጋጀ መሆኑ ተገለጸ። የነዳጅ ውጤቶች መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸምና የነዳጅ ውጤቶች የዋጋ ግብዓትና የትርፍ ህዳግ አሰራር መመሪያ ተግባራዊ ለማድረግ በዝግጅት ምዕራፍ ላይ እንደሚገኝ ነዳጅና የነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣናት ገልጿል። የተከበራችሁ ተመልካቾቻችንና አድማጮቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ከውጭ ወዳገኘናቸው መረጃዎች አልፈናል። በሱዳን ዳርፉር በተቀሰቀሰ ግጭት በትንሹ 19 ሰዎች ተገድለዋል ተባለ። ግጭቱ በቻድ ድንበር አቅራቢያ ያጋጠመ ነው የተባለ ሲሆን አምስት ሰዎች ለጉዳት ተዳርገዋልም ተብሏል። በሱዳን ዳርፉር በታጣቂ መካከል በተቀሰቀሰ ግጭት በትንሹ 19 ሰዎች መሞታቸው ተነግሯል። ግጭቱ ከትላንት በስቲያ ሐሙስ በቻድ ድንበር አቅራቢያ በምዕራባዊ ዳርፉር ጀበል ሙን ተብሎ በሚጠራው አካባቢ ያጋጠመ ሲሆን አምስት ሰዎች ተጎድተዋል ተብሏል። ከአሁን ቀደም በአካባቢ ተመሳሳይ ግጭቶች በተደጋጋሚ አጋጥመው የበርካቶች ሕይወትን ቀጥፈዋል። አራት ያህል መንደሮች ሙሉ በሙሉ መውደማቸውን ነው የሰብአዊ ድጋፍ አስተባባሪ አካላት ያስታወቁት። ግጭቱ በአካባቢው በሚንቀሳቀሱ የቻዳዊ ሚሊሻዎች ሳይፈጸም እንዳልቀረም አስተባባሪው ለኤኤፍፒ ተናግረዋል። ብዙዎቹ የጃንጃዊድ ሚሊሻዎች በሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጀኔራል መሐመድ ሀምዳን ዳግሎ ወደሚመራው ፈጥኖ ደራሽ ኃይል መቀላቀላቸው ይነገራል። ዳርፉር እርስ በርስ ግጭት የሚታወቅ ነው። በፈረንጆች 2003 በተቀሰቀሰ የእርስ በርስ ጦርነት በዳርፉር 300 ሺህ ሰዎች መገደላቸው፣ 2.5 ሚሊዮን ገደማ ሰዎች ደግሞ መፈናቀላቸውን ተመድ ማስታወቁ ይታወሳል። ፑቲን ከመካከለኛው ምስራቅ የሚመጡ ለሩሲያ መዋጋት ይችላሉ አሉ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከመካከለኛው ምስራቅ የሚመጡና ፈቃደኛ የሆኑ ሰዎች ለሩሲያ መዋጋት ይችላሉ ብለዋል። ፑቲን ገንዘብ ሳይከፈላቸው ለሩሲያ መዋጋት የሚፈልጉ ሰዎች አሉ ካሉ በኋላ እነዚህ ሰዎች ወደ ጦር ግንባር በመላክ ማድረግ የሚፈለገው መተባበር አለብን ብለዋል። የሩሲያ መከላከያ ሚኒስቴር ሴርጌይ ሾይጉ ከመካከለኛው ምስራቅ ተነስተው በዶንባስ ግዛት ከሩሲያ ጦር ጎን መሰለፍ የሚፈልጉ 16 ሰዎች አሉ ሲሉ ለፑቲን መናገራቸውን ሮይተርስ የዜና ወኪል ዘግቧል። ከዚህ ቀደም የሶሪያ ወታደሮች በሩሲያ መንግስት እየተከፈላቸው በዩክሬን ሊዋጉ ይችላሉ የሚል መረጃ በስፋት ሲሰራጭም ነበር። ባሻር አልአሳድ ህዝባዊ ተቃውሞ በተነሳባቸው ወቅት ከሩሲያ መንግስት ጠንካራ ድጋፍ አግኝተዋል። በስልጣናቸው ላይ አሁንም ይገኛሉ። ፑቲን ለጸጥታው ምክር ቤታቸው ምዕራባውያን በግልጽ ዓለም አቀፍ ህጎችን በመተላለፍ ተዋጊዎችን ለዩክሬን እየቀጠሩ ነው ሲሉም ተናግረዋል።